እንዴ ኪራ እኮ ልጁን ካዲ የኔ አይደለም ከየት አመጣሽው እንዴ? ከናሆሚ ጋር በተደጋጋሚ ትወጣላችሁ። ታዲያ ምን አቅልሻለሁ ከየት እንዲያመጣሽው? አንቺም እንደ ሱሲ ከአንዱ አምጥተሽ በእኔ ልታመሀኝ ነው አላት እኮ ጽናትን። ይሄ ወስላታ በጥፍ ያቀመሰችው። እሰይ ጽናት ጎበዝ ናት። ደግ አደረግሽው። እንዴ ያደረገው ጥፋቱን አምኗል እኮ ግን በቃ ልጁን ለመቀበል ፈቃደኛ አይደለም። ጭራሽ ወደ ናሆማ እንዴ ናሆማ እኮ ለሷ ከማዘን ውጪ ሌላ ምንም ነገር የለም። ያው ናሆማ እዚህ ቤት ስላስገባት በጣም ያዝንላታል፣ እንደ እህት ይንከባከባታል። እና ከእሱ ጋር ያላችሁን ግንኙነት አላቅም። ስለዚህ ያመጣሽው ከሌላ ነው የኔ አይደለም አላለም። ይወስላታ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁን? ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ እንደተለመደው ቤተሰብ ሆኖ ነባሮችም share like እያደረጋችሁ አበረታቱኝ። Share like ለምታደርጉልኝም እጅግ በጣም ከልብ አመሰግናለሁኝ። ዛሬ በጽናት ድራማ ተመልሼ መጥቻለሁ። እንግዲህ የጽናት ድራማ እንግዲህ በጉጉት የምንጠብቀው ሁላችንም የምንወደው ምርጥ ድራማ ነው። በባለፈው እንግዲህ ጽናትዬ አረገዝኩ ብላ የ medical ወረቀቷ እንደተበላሸባትና ከውጭ ሀገር እንዳትሄድ እንደተበላሸባት ሁላችንም አውቀናል ሰምተናል ማለት ነው። ስለዚህ እንግዲህ ያ ዛሬ ላይ በጣም ተቆጭታና በጣም እያለቀሰች ምን አይነት እድል ቢስ ነኝ፣ ምን አይነት ሴት ነኝ፣ ግን ምን አይነት እድል ነው ያለኝ እያለች በራሷ እያዘነች ትገኛለች ማለት ነው። እንግዲህ ብቻዋን እያለቀሰችበት ራሷን አሟት ራሷን በሻርፕ አስራ ከክላሷ ተቀምጣ እያለቀሰች በነበረችበት ሰዓት ቤቲ መጣችና እንዴ ምን ሆነሽ ነው ያ በሽተኛ አባትሽ ሞቱ እንዴ በማለት ጠየቀቻት። ጽናት እንግዲህ የአባቷ ነገር ሞቷ ነው። እንኳን በሞት አይደለም በምንም ነገር ሲያነሱባት አባቷን አትወድም። እና አንቺ ነግሬሻለሁ፣ በቃ በአባቴ አትምጭብኝ፣ በንዴቴ ላይ ንዴት አትጨምርብኝ፣ ሲጣርጊ ነው የምገልሽ ብላ አንገቷን እንቅ አድርጋ ያዘቻት። በዚህን ሰዓት እንግዲህ አንቺን በጣም እያከበርኩሽ ነው፣ በቃ አትፈታተኝን ከዚህ በላይ በቃ። ታዲያ ምን ልትሆኚ ትችያለሽ? እንደዚህ አይንሽ እስከሚያበጥ ድረስ የሚያስለቅስ ነገር ምን አለ ብላ ኮስተር ብላ ተናገረቻት። ቤቲም ማለት ነው። እና ባሌ የት ነው በማለት ባሏን የት እንዳለ ጽናትን ጠየቀቻት። ጽናትም እንግዲህ አንቺ እንደዚህ የምትጣበቂለትን ኪራን እኔ አግቢው ብባል ራሱ ቤተሰብ ፈቅዶልኝ ቢሆን ራሱ እኔ ኪራን አላገባውም አለቻት። እንደውም እሱ ሲበዛብሽ ነው ኪራ ላንቺ ሲበዛብሽ ነው በማለት ቤቲ መለሰችላት። በዛ ሰዓት ጽናትም አይ ለእኔ ሲበዛብኝ ሳይሆን ሰይጣን የሚሆነው ለሰይጣን ስለሆነ ነው በማለት መልስ ሰጠቻት። ስለዚህ ቤታ አንቺም ሸይጣን ነሽ፣ እሱም ሸይጣን ነው። ስለዚህ የምትግባቡት እናንተ ናችሁ እንጂ ከኔ ጋር በጭራሽ ሊግባባም አይችልም እያለቻት ነው ማለት ነው። መቼም የጽናት ቅኔ በጣም ከባድ ነው። ደግሞም እኮ ኪራ ካንቺ ምንም ነገር የለም ምንም ነገር እንደሌለው እንኳን እኔ አይደለሁም እዛ አንድ ቤት ውስጥ የእናንተን ገመና የማውቀው ልቅርና መንገደኛ ራሱ ቢጠየቅ ኪራ ላንቺ ምንም አይነት ቦታ እንደሌለው ያውቃል በማለት ነገረቻት። በእርግጥ ያውቃል። ቤቲ በተደጋጋሚ አልፈልግሽም፣ በቃ ከህይወት ውጭልኝ፣ ቤታ የምትባል ፍቅረኛ የለችኝም፣ በቃ ቤቴ ልቀቂልኝ እያለ ከአንዴ ሁለቴ ሶስቴ ያባሯታል። ግን ቤቲ ምን አስባ ነው? ምን አስበሽ ነው ግን አንቺ ወንድ ልጅ አስገድደሽ የኔ ሆን ማለት ትችያለሽ? አትችይም። ወንድ ልጅ ለራሱ ፈልጎ ካልመጣ በስተቀር መቼም ቢሆን በየትኛውም የትኛውንም ተንኮል ብጠነስሽ ያንቺ ልታደርጊው አትችይም። ስለዚህ በቃ ውጭላቸው፣ ከእነሱ ቤት ውጭና አሁን ኪራ አባት ሊሆን ነው፣ ጽናት እናት ልትሆን ነው። ሁለቱም ደግሞ ይዋደዳሉ። ነገራቶች ተመቻችተው አሁን ባልና ሚስት እንደሚሆኑ ምንም ጥርጥር የለውም ማለት ነው። አሁን ቤቴ አንቺ የማትፈለጊበት ቤት ውስጥ መቀመጥ በጣም ከባድ ነው። ኪራም እንግዲህ በነገሩ በጣም ተናዶ በጣም ጨንቆት ስለነበረ ሊጠጣ ወጥቶ ነበረ። እዛው እየጠጣ በጣም ሰክሮ ለእናቱ ደውሎ እናቴ እኔ ነገራቶች ሁሉ በጣም ከብደውኛል፣ ባክሽ ነይና ነገሮችን ሁሉ አስተካኪ፣ እኔ በጣም ታቅሜ በላይ ሆኖብኛል፣ እናቴ ላንቺ ሁሉም ነገር ቀላል ነው እያለ ለእናቱ ደውሎ እያወራት ነበረ። እናትየዋም ጽናትን በጣም ስለምትወዳት ጽናት ደህና አይደለችም እንዴ? እኔ እኮ ስልክ ስደውልላት አታነሳም፣ አንተም እኮ በተደጋጋሚ ስደውልልህ አታነሳም ነበር፣ ግን ቤት ውስጥ የተፈጠረ ነገር አለ እንዴ በማለት ጠየቀችው። አይ ምንም የተፈጠረ ነገር የለም፣ ግን ሁሉም ነገር ታቅሜ በላይ ሆኗል እናቴ ባክሽ ነይና አስተካኪልኝ እያለ እናቱን እየተማጸናት ነበረ። በዚህን ሰዓት እንግዲህ ከቤት አመሼ ምን ሆኖ ነው እያሉ እየተጨነቁ ነበረ። መሪና ጽናት። እንግዲህ ጽናት በጣም ራሷን አሟት ተጨንቃ በነበረበት ሰዓት በዛ ሰዓት ሜሪን ህዲያ ምን ሆነሽ ነው ጽናት፣ ምን ሆነሽ ነው? ይህን ሰሞን እኮ በጣም ተጨናንቀሻል፣ ጥሩ ሰው አይደለሽም፣ ያ ትዕግስትሽ ያ ተስፋሽ የለም ፊትሽ ላይ ሌላ ሰው ሆነሽብኛል ስትላት ያለውን ነገር ሁሉ አስረዳቻት ማለት ነው። እና አንቺ እንዴት ተመልሰሽ እዚህ ቤት ልትመጪ ቻልሽ ብላ ስትጠይቃት መሩም ናሆማ ነበረ ቀበልሻለሁ አለኝ፣ ከዛ ስልክ ዘጋብኝና ጠፋ በማለት ነገረቻት። አዎ ያኔ ናሆማ ነበረ እዚህ ቤት ተመልሼ አልገባም ብላ እምቢ ብላ ስታበቃ ግን ስልኩን ሲዘጋባት መላው ሲጠፋት መልሳ ለኪራ የደወለችው። ኪራም እንግዲህ ተመጠን በላይ ሰክሮ በጣም ሰክሮ መጣ። በዛ ሰዓት ሜሪና ጽናት አውርተው ጨርሰው ጽናት ወደ ክላሷ ገብታ ልታርፍ ሄዳ ነበረ። መሩ ቁጭ ባለችበት ሰዓት ኪራ ሰክሮ መጣ። እናም በስካሩም ውስጥ ቢሆን ለሜሪ ነገራት። የሰው ሕይወት አጨለምኩ፣ የሰው ህልም አጨለምኩ፣ ልጅቷን በደልኳት፣ በምን ክሳታለሁ እያለ እየቀበጣጠረ ነበረ። መሩም እንግዲህ ብልጥ ስለሆነች አይ ብዙ የሚካስ ነገር አለ እኮ በገንዘብ ሳይሆን በተለያየ ነገር በሌላ ነገር የሚካስ በጣም ትልቅ ነገር አለ አለችው ለኪራ። ምንም ነገር ይሁን ብቻ እሷን ይካሳት እንጂ እኔ ለማድረግ ዝግጁ ነኝ አለ ኪራም። እንግዲህ እዛው በተኛበት ሶፋ ላይ እንቅልፍ ወሰደው። ጽናት ተነስታ ይሄ ልጅ ግን አይመጣም እንዴ? ምን ሆኖ እስካሁን ለምን አመሸ? እያለች ለኪራ እያሰበች ስለነበረ መታ ሳሎን ስታየው ዝም ብሎ ተኝቷል። ልብስ ሳይለብስ ጫማውን ሳያወጣ ምን ሳይል። በዛ ሰዓት መታ ጫማውን አውጥታለት ሻርባ አምጥታ አልብሳው ከዛ በልተኛ አሁን እንግዲህ እንዳንተ አይነት አባት ነው ሰካራም አባት ነው አባትህ ብዬ ለልጄ ልነግረው ነው እያለች ብቻዋን እየተጉረመረመችም ነበረ። በማለዳው ተነስታ ቤት መጣች። በዛ ሰዓት ኪራ አልተነሳም ነበር ከተኛበት። የኔ ባል ምን ሆነህ ነው እዚህ ሶፋ ላይ ያደርከው ስትለው ጽናት ተኝታ አልጋው ላይ እዛ እንድተኛ ብዬ ለቅቄላት እና ለአንድ ገረድ ለአንድ ሰራተኛ ብለህ አልጋህን ለቀክ ማለት ነው ስትለው ማለቴ መሩልል ነበር ተሳስቼ ነው አለ። አንተ ልጅ ግን ምንድን ነው የዚችን የልጅ ስም በአፍህ ሳልከው በቃ መቼም ካፍህ አይወጣም ብላ ጠዋቱኑ በነገር ጀመረችው። ከዛ አልተግባቡም መቼም ኪራና ቤቲ መቼም አይግባቡም አይደል? አልተግባቡም፣ ተለያዩ። ጥላው ወጣች አኩርፋ። መቼ ነው የኔ ፍቅር የኔ መድከም ለአንተ የሚገባ እያለች እየተበሳጨች ቤቲም ጥላው ወጣች። ከዛ እሷ ስትወጣ ናሆማ ሲገባ በር ላይ ተገናኙ። ከዛ በፊት ግን ጽናትም ሜሪም ተሰብስበው ኪራን እያናገሩት ነበረ። ልጁ ያንተ ነው፣ እሱ የኔ አይደለም ከኔ አይደለም ያረገሹ፣ አንቺም እንደ ሱሲ ልታስመስይና በእኔ ላይ ልትለጥፊብኝ እንጂ አንቺ ከናሆማ ጋር በተደጋጋሚ ተወጭ ነበረ። ምን እንደምታደርጊ ምን እናውቃለን? መጠጥ ቤት ይዞሽ ይገባ ነበር እያለ የእሱን ጥፋት ወደ ናሆማ ሊያላከክበት ሞከረ። መሪም ብትሆን አይ በቃ ከዚህ ውስጥ አውጡት ናሆማን፣ እናንተ ነገር ውስጥ አታስገቡት፣ ናሆማ ንጹሕ ሰው ነው ብላ ለናሆማ መከራከሯን ቀጥላለች። በዚህ ሰዓት ግን ጽናት በጣም ተናዳ ስለነበረ ኪራን በጥፊ አጮለችው። በጣም ይገባዋል፣ እንዲሁም ሲያንሰው ነው ደፋር ወራዳ እንዴ ያረገውን ረስቶ ነው እንዴ ልጁ የኔ አይደለም የሚለው፣ እንደው ጥፊ ሲያንሰው ነው ማለት ነው። ጽናት አንቺ ጎበዝ ነሽ፣ ለቀጣይም እንዲገቢ በጥፊ ምንም ነገር ማንገራገር የለበትም። ከፈለገም ደግሞ እኛ እንመሰክራለን። እሺ እና እንግዲህ እየተከራከሩ እንዳለ እንደውም ከአንተ አልወልደውም አስወርደዋለሁ እያለች ስታወራ ናሆማና ቤቲ ገቡባቸው። እንግዲህ ምንድን ነው የምታስወርጂው ባለችበት ሰዓት ቪዲዮ ተቋረጠ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ጽናት የኪራ ትሆናለች ወይስ ቤተ ኪራ ትሆናለች? እስከ መጨረሻው አብረን ካለን ሁሉንም እናየዋለን። ይህን ቪዲዮ share like እያደረጋችሁ አበረታቱኝ። Share like ለምታደርጉልኝም በድጋሚ አመሰግናለሁ። በሌላ ቪዲዮ እስከምንመለስ በያላችሁበት ቸር ሰንብቱልኝ። Bye bye።